አንተን እኮ ነው ዮኒ፣ አትነሳም ዮኒ?
ምን ሸሮ ማዘሯ? ገና አይደል እንዴ ሰዓት? ምን አለ ብተኛበት?
ገና ምንም በቃ ምንም ሲጀመር ለነገሩ አንተ ምን ታደርግ? በል ተነስ ተነስ ተነስ፣ ዛሬ በዓል ነው ተነስ። አሃ ያደረሱ ነገር ያደርጋል ቅዳሴ ይሄዳል። አንተ እዚህ ተነስ ተነስ፣ ዛሬ በዓል ስለሆነ እንደ ወግባራችን ቤቱን በዓል በዓል እናስመስለው። ተነስ ተነስ። እኔ ጓዳ ግባ እናስገዛ ቤት ያፈራው እንዲያ እንዲያ ልበል። እስከዛ ደግሞ አባት ይመጣል። ተነስ ዮኒ፣ ነግሬሃለሁ። ዮኒ ስመለስ እንዳላገኝ ተኝተሃል፣ ነግሬሃለሁ።
Hello፣ ኧረ እባክህ ገና እየተነሳሁኝ ነው። ምን ሲጀምር አንተ አፋለኝ ብለህ ታወራለህ እንዴ? ሊቨርፑል ያሸንፋል ብለህ ቁረጦ እያልኩህ እባክህ በል እስኪ። አንተ እንዴት ነው? ያው ያሬዶ የኔን እጅ ወርቅ እንደሆነ ታውቂ የለ? ሁሉም በስኬት ተጠናቋል። እባክሽ ማንቼ ብቻ ናት የቀረችኝ። ምን? ወይኔ ዮናስ፣ ይህንንም እድል ብሎ ታች ይወጣ። ወይኔ ዮናስ፣ ለበዓል ሙያ ያለኝም በሙሉ አንጠፍጥፌ ብቆርጥ ይህን
ምን ሆነህ ነው ደግሞ?
ኧረ ምንም አልሆንኩም ማሚ።
ምንም አልሆንኩም ትለኛለህ። ብቻ እንደዚህ ልጅ እየለፈለፍክ ይሄ የለመደብህ ቁማር ነው አይደል ዮኒ? እኔስ አሁን ስልችት አለኝ፣ ስልችት አለኝ። እንደው ምንድን ነው የሚሻልህ ግን ዮኒ? ኧረ ተው፣ ኧረ ተው፣ ኧረ ተው። ለምን ባለፈው ለምን የኔ ቡድን ተሸነፈ ብለህ የአቶ በላይነህ ልጅ ጥርስ አረገፍክ? በሌለ ቤት ያው ሁሉ ወጥ አስከፈልከኝ። አጎት ከውጭ የላከልኝ ምንድን ነው የምትሉት? ኮምፒውተር ሸጠህ ተጫወትክበት። ምንድን ነው የሚሻልህ? ኧረ ተው ዮኒ፣ ኧረ ተው ግን ተው፣ ስማኝ፣ ተው፣ ተው ግን ተው።
አይደለም ማሚ፣ በቃ።
ማሚ አትበለኝ። እኔ እንዳንተ አይነት ልጅ የለኝም። እናንተን የወለድኩ ቀን በሞትኩ። ኧረ እንደው አሁንስ እንደው
አይደለም ማሚ፣ ይኸውልሽ ከዛሬ ጀምሮ ሁለተኛ ሁለተኛ ቁማር በዞርበት እንኳን አልዞርም። ሁለተኛ ማዞር።
ልጄ እኔ እኮ ላንተ ብዬ ነው። ካላንተ ማን አለ? የአንተ ጓደኞች ቅድስት ቤተክርስቲያናቸውን ሲያገለግሉ ሳይ የእኔ ልጅ የት አለ ብዬ ፈጣሪን አማርራለሁ። ይኸው ዛሬ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ምን አለበት የአባቶቻችን ፈለግ ተከትለህ በቅዳሴ ብትሳተፍ ልጄ። ኧረ ተው ስማኝ ግን ተው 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 ዮኒ፣ ኧረ ተው።
አዎ ልክ ብለሻል ማዘሯ። ከነገ ጀምሮ ዳይ ወደ ጸሎት፣ ከነገ ጀምሮ ዳይ ወደ ጸሎት ማዘሯ።
እኔ ላንተ ብዬ እንጂ ሌላ ነገር የምታስመስለው።
አንተ ሌባ ስልኬን ታመጣታለህ። አለቅህም። እሺ ስልኬን ታመጣታለህ።
ምን ሆነሻል?
ማሚ፣ ይሄ የማይረባ ልጅ ስልኬን ወስዶታል። ስልኬን፣ ስልኬን።
ምን ስልኬን ያልሽ? ስልክሽ ጠፋ? 09።
ጭራሽ ማሚ እየሰማሽ ነው? 09 ብሎ እኮ አሾፈብኝ።
በቃ ና ደግሞ የውስጥ ናማችን ጀመራችሁ የቤቱን ዕቃ ፈጅ ዮኒ እውነቱን ንገረኝ አሁን ስልኩን ወስደሃል ወይስ አልወሰድክም?
እንዴ ማሚ፣ ይህች ልጅ ስለምን እንደምታወራ በፍጹም እኔ አላውቅም።
ወስደሃል አልወሰድክም እያልኩ ነው። አታበሳጨኝ ዮኒ።
በፍጹም ስልሽ ማሚ፣ እኔ ሁሉንም ነገር ትቼ ንስሐ ልገባ ባሰብኩበት ሰዓት ለነገሩ በዓለም ሳላችሁ ፈተና አለባችሁ የለ የተባለው ይህም ሰይጣን በሴት አምሳል እዚህ ተከሰተ።
ማሚ የሰማሽ ነው?
በቃችሁ፣ እናታችሁ እኮ ነኝ። ቢያንስ አትረጋጉም እንዴ? ቀስ አትሉም? አንቺም ተረጋጊ። ስልክ የጠፋብሽ እኔ እናትሽ እገዛልሻለሁ። ዮኒ በኋላ እነጋገራለን። ለአሁኑ አባ ወልደ ማርያምን ወለተ ትፈልጋችኋለች በልኝ ሂድና።
እሺ ደህና ዋይ ማለቴ ደህና ዋሉ።
ተቀምጣችሁ ደግሞ ተረጋጊ።
እማ በቃ ተረጋጊ። እግዚአብሔር የፈቀደ ሰዓት ሁሉም ነገር ይስተካከላል። አንቺ ብቻ ደህና ሁኚ እሺ እማ፣ አታስቢ።
እረጋጋለሁ እንጂ ሌላ ምን አማራጭ አለኝ? ፈጣሪ ልቦናቸውን ይመልስ።
አሲና በል አሲና ገናዬ፣ አሲና በል አሲና ገናዬ፣ አሲና በል በገና ጨዋታ፣ አሲና በል አይቆጡም ጌታ። ኧረ ቤቴ ቤት ነው። አሲና በል አይቆጡም ጌታ።
አባ ቢያንስ ቢያንስ ዛሬን እንኳን ምን አለበት እንደ አባትነት በዓሉን በቤተ ክርስቲያን ስርዓት ልናከብር ሲገባ ልጆቼ ብለህ ልትመክረን ልትገስጸን ሲገባ እንደገና እኛ አባ።
ሀንዬ ልክ ናት። እስኪ ንገረኝ ወርቁ፣ አሁን ለልጆች ምንድን ነው የምታወርሳቸው? እስኪ ንገረኝ።
እንዴ አበባ ውዴ፣ እኔ የደጃዝማች ማስረሻ ጎሹ ዘር ለልጆች የፊት አውራሪ ሀብተወልድ ኪዳኑ ወንድም ነኝ። ለልጆች የማወርሰው ማጣ 2 ሄክታር መሬት የሚታረሰው ገጠር የሚደልቡ በሬዎች የማን ሆኑና ነው አሁን ለዚች ለልጆች የምታወርሰው? ገና ለገና እኮ እችን ጠጣ ብለሽ ማለት አበባ ግን ታዳበለሽ። ደግሞ ያው ሰክሯል ብለሽ እኮ ታወሪ ይሆናል አብረሽ። ደፋር እኮ ነሽ። እኔ አልሰከርኩም። ለበዓሉ ድምቀት ትንሽ ፈታ ለማለት ነው እንጂ አልሰከርኩም። ደግሞ አለመስከሬን ላሳይሽ። ይኸው በአንድ እግሬ መቆም።
ሀና
አንቺ ነሽ እኔን የምትደግፊኝ? እኔ ሰካራም ነኝ። እንኳን ለአረቄ እኔ ለማንም የምሸነፍ ሰው አይደለሁም። ደግሞ ልደግፈ ስትለኝ እኔ ራሴ መሄድ የምችል ሰው ነኝ። አበባው ልጅን እኮ ብትቀምሻት ሁለት አይነት ጥቁር የመሰለችሽ። ለማንኛውም እኔ ራሴ ገብቼ የምተኛ ሰው ነኝ። እኔ አንቺ አትደግፊኝ። ወክንያም ነገር ነሽ ሲጀመር። አንድ አይነት ነገር ናችሁ። ደግሞ አረቄ መጠጣት ገና አልተጀመረም።
Hello፣ አንቺ እንዴት ነሽ?
እባክሽ ምንድን ነው እንደዚህ መጥፋት? ኧረ አልጠፋሁም እባክሽ። ዛሬ ደግሞ ጥብስ የሆነ የቤተሰብ ዕቃ ይዤ የመጣሁት ስልሽ። አዎ እንገናኝ፣ ከምንገናኝበት ይመችሽ፣ እንዳታቆሚ። እሺ እሺ እሺ።
ሆስፒታል ሆስፒታል። እሷ እንኳን ውድ ናቸው፣ ለአንቺ አትቀመስም። እደውላለሁ። ለማንኛውም የሆነች ምን አመጣለች። እደውላለሁ እደውላለሁ። ዮኒ ያራዳ ልጅ ደህና ነሽ?
እንዴት ነው እንደዚህ ጠፍቶ መጥፋት?
ኧረ አንቺ ራሱ አምሮብሽ አይደል እንዴ? እቺ እሺ peace ነው።
እንዴት ነው?
ኧረ ሰምቼልሻለሁ ደግሞ ቤተ ክርስቲያን ምናምን ልትሄጂ ነው? ኧረ ይመችሽ፣ አምሮብሽ። ኧረ እባክሽ ስልኩን ስጠኝ። እንዴ የስራ ሰው።
እዩ እስኪ።
አሪፍ ዕቃ ነው።
አሪፍ ነው።
እስኪ አምጪው እስኪ።
ቻይና ነው የተመረተ።
እንዴ አንተ ለእኔ ቻይና ነው የተመረተ ምናምን ትለኛለህ እንዴ? ወይኔ ተው። ይልቅ ስንት ነው ብለው?
አይተሽ ገምች።
እባክህ ንገረኝ።
እንዳልጎዳብሽ አይተሽ ገምች። በቃ።
በቃ አንድ ዳገት ይበቃሻል።
አይመች ግን ትንሽ።
ኧረ በእናትህ ዝም በል እንዴ! ለእኔ አንተ እንደዚህ ትለኛለህ እንዴ? በእናትህ።
በቃ እሺ፣ በሌላ እንካካሳለን።
Peace transfer አድርግልሻለሁ። ይመችሽ።
ኧረ ፋዘሯ ዛሬ ልትታጠብ ነው።
ዮኒ ጋ ዮኒ ጋ ነው የመጣው። ዮኒ ዮኒ፣ አዎ። ዮ። እሺ፣ ምን እሺ ነው?
ምንድን ነው እንደዚህ የምታናንቅ?
ለቅርስ ነው። ቆይ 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 ቆይ፣ ተሸክመህ ነው ይዘህ መጣህ ወይስ ከውስጥ ነው አንተ ይዘህ?
ምንድን ነው እንደዚህ ማናናቅ? የመጀመሪያው ምርት ነው።
ኧረ እባክህ።
ዲዛይኑ የወጡን አልሰማሽም ደግሞ እባክሽ።
አትለኝም።
እዩ እስኪ ምን አይነት ዕቃ እንደሆነ ነይ ዝም ብለሽ እዩ። የመጀመሪያው ነው። እዩ እስኪ።
ወይኔ ቶሚ፣ ወይኔ ቶሚ፣ ሰውዬ በቃ እውነትም መላጣ አደረጉሻል ማለት ነው።
አይተሽ ገምች እባክሽ ይሄን የመሰለ የመጀመሪያው ምርት ነው ስልሽ ይሄ ነው መጀመሪያ ኢትዮጵያ ውስጥ የገባው ቀይ ነው።
ኧረ እባክህ ወስጄ ለበጎ አድራጎት ምናምን እሰጠዋለሁ። በይ በቃ እንተሳሰባለን። ሳሚ ሳቦ አንተ ሳቦ በእናትህ።
አባ፣ እናቴ ምንም ነገር ከማድረጓ በፊት ለእኔ ታማክረኝ ነበር። ዛሬ ግን እንደዚህ አይነት ውሳኔ ስትወስን የመጀመሪያዋ ነው። አባ፣ በጣም ጨንቆኛል።
አይዞሽ ልጄ፣ እግዚአብሔር ያውቃል። በሄደችበት ሁሉ እሱ እግዚአብሔር ይከተላል። እንዲያው ልጅ አያጠፋም አይባል፣ ያጠፋል። ታዲያ መምከር መገሰጽ ሲገባ እንዲያው አገር ጥሎ መሰደዱ ተገቢም አይደል?
አና አባ እማዬ እማዬ የት ነው ያለችው? እማ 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 የት ነው ያለሽው? እማ አና አባ እማዬ።
ና እስኪ የኔ ልጅ፣ ና እስኪ ወዲህ ና ተረጋጋ። እንዲህ በሞት መፍትሄ አይገኝም። ና ቁጭ በል።
እንኳን ደስ አለህ። እሺ፣ የልፋት ውጤት ነው። ደስ አለህ።
ኧረ ተይ እህቴ እንደዚህ አትበይ።
እህቴ ያልከኝ እኔ እንዳንተ አይነት ወንድም ስላለኝ በጣም ነው የማዝነው። እሺ፣ ከዛሬ ነገ በመንፈሳዊ እውቀት የጎለበተ ልጅ ይሆንልኛል ብላ ስታስብ ይኸው ጭራሽ የቤቱን ዕቃ እያወጣ መሸጥ ጀመርክላት፣ ጥላ ሄደች። እንኳን ደስ አለህ።
አዎ ልክ ብለሻል፣ ልክ ነሽ። ለእናቴ ሀገር ጥላ መሄድ ተጠያቂው ዋናው እኔ ነኝ።
መገደል የኔ ልጅ ጥፋትን አውቆ መጸጸት ንስሐ ነው። ተው ብላ ልጄ። ጋሽ ወርቁ ወዲቾስ ምን አሉ? አዲስ ነገር የለም?
ምን አሉ? እናታችን ወዴት ናት?
ልጆች፣ አባ እንደው በእውነት ለዚህ ሁሉ ጥፋት መንስኤው እኔ ነኝና እባካችሁ ለእኔ ለአባታችሁ ይቅርታ አድርጉልኝ። እባካችሁ ይቅር በሉኝ።
ተው ጋሽ ወርቁ።
በፍጹም አባ በፍጹም። እኔ ነኝ እናቴን የቤቱን ሁሉ ዕቃ እየወጣሁ እየሸጥኩ አገር ጥላ እንድትሄድ ያደረኳት እኔ ራሴ ነኝ።
ኧረ አንተ ምን አልክ? ከእኔ ያየኸው ነው። እንዳጠፋ እየሰከርኩ እሷንም አስመርሬ ከቤት አባረርኩ። እናንተንም ወደ ቤተ እግዚአብሔር ልኬ በቃለ እግዚአብሔር ታነጻችሁ እንዳታድጉ እኔ ነኝ መንገድ ዘግቼ ለዚህ ሁሉ የዳረኳችሁ ልጆች።
ወይ በቃል ጋሽ ወርቁ፣ እርስዎ ልጆች ማበርታት ሲገባው እንደገና መድኃኒዓለም እንዴት ያለ ነገር ነው?
ያልደረሰበት ወቦት ማለት ነው።
እኔ ስሆን በቤተ ክርስቲያን ጥላ ስር ብጠለል ሁሉ መች እመጣና።
ይበቃል፣ ይበቃል። በዓመት በዓሉ እንግዲህ ዋናው ነገር መጸጸታችሁ ነው፣ ለመመለስ ማሰባችሁ ነው።
አበባዬ።
ሰው አይበድልም አይባል፣ ይበድላል። በመጽሐፍ ቅዱስ እንደተጠቀሰው አዳምና ሔዋን የአምላካቸውን ትእዛዝ ባለማክበራቸው ከገነት ተባረዋል። ቸርና መሐሪ የሆነው አምላካችን እግዚአብሔር ግን ለዘመናት ያፈሰሱትን እንባ ተቀብሎ ከ5500 ዘመን በኋላ ከልጅ ተወልጄ ዳግም አድንሃለሁ ቃል ባለው መሰረት ከእናታችን ከድንግል ማርያም ያለ ዘርአ ብእሲ ተወለደ። አዳምና ሔዋን ወደ ቀድሞ ክብሩ መለሳቸው።
ድንቅ ነው።
እንግዲህ ዋናው ነገር እናንተም በደላችሁና ጥፋታችሁ ማወቃችሁ ነው። እግዚአብሔር መልካሙን ነገር ያድርግላችሁ።
አሜን። እንዳሉ እርሶ አባ፣ እርሶ እንዳሉ።
አንድ ነገር ልነግራችሁ ነው።
ምንድን ነው አባ?
እናታችሁ አለች፣ የትም አልሄደችም።
የት አባ?
የት ነው ያለችው እናታችን አባ?
ተረጋጉ ልጆች፣ ተረጋጉ። እናታችሁ በሰላም ከእኔ ቤት ነው የቆየችው።
ኧረ አባ።
እናንተ ከጥፋታችሁ ትመለሱ ዘንድ ተነጋግረን ያደረግነው ነገር ነው። እንዲያውም ያው መጣች።
አበባዬ ና አስገባው። አበባዬ ነይ እስኪ እናቴ። ቁጭ በይ እናቴ። ና በዚህ አንተ። ና በዚህ። ቀደም ቀደም አትበላም።
አሁን ደግሞ ማጣት ነገር
እውነት ነው አባት፣ እውነት ደግ ነው የሰሩ ግን አባት እንደው ደግ ሰርተዋል። እንኳን ደበቋል።
እማ ለምን እንደዚህ በጣም አስጨነቅሽን እኮ።
አዎ እማ፣ በጣም ተጨንቀን ነበር እኮ።
እንደው በእውነቱ አበቤ እንዳንቺ አይነት ደግ ሚስት ስለሰጠኝ በእውነቱ ፈጣሪ ይመስገን። አንቺ ደግ ነሽ፣ እውነት ደግ ሰው ነሽ።
ሁላችሁም ከልባችሁ ስለተመለሳችሁ እግዚአብሔር ይመስገን።
ተመስገን። ለዚህ ክብር ያበቃን አምላክ ተመስገን።
እውነት ነው። እኔም ከዛሬ በኋላ ራሴን አርአያ በማድረግ ልጆቼንም ወደ ቤተ እግዚአብሔር ልኬ በስርዓት ትማሯታላችሁ፣ በግዳችሁ ትማሯታላችሁ። ከዚህ በኋላ ውልፍት የለም። እኔም አልሰክርም። አባ ይሄ ከሚስቴ ጋር በሰላም ነው የምኖር። ደግማ እንድትሄድብኝ አልፈልግም። ስለዚህ አልሰክርም። እርሶም ንስሐ ይስጡኝ፣ ይጠቡኝ።
አምላኬ ተመስገን፣ ተመስገን ለዚህ ክብር ያበቃን።
እኔም ብሆን ከዛሬ ጀምሮ እንደ ጓደኞቼ ቅድስት ቤተክርስቲያንን በመሄድ አገለግላለሁ። ሁለተኛ ቁማር በደረሰበት አልደርስም። ይኸው።
እሰይ እሰይ፣ ተመስገን ተመስገን። ይኸው እኔ በእጄ እንደተመለስኩት ሁሉ ደግሞ እናንተም ከምዕራባውያን ባዕድ ተግባር ተመልሳችሁ ሃይማኖታዊ ታሪካችሁን ትውፊታችሁን ለትውልድ ትውልድ ታስተላልፉ ዘንድ የእሱ የእግዚአብሔር ፈቃድ ነው።
አሜን አሜን። አበቤ።
በሉ ይህን ያደረገልን አምላካችን በዝማሬ እናመስግነው። ተነሱ ልጆች፣ ተነሱ።
ደግ አባ።